ዛሬም እንደተለመደ በተለያዩ በሾፋን ልብሶች አይነትና በአበሻ ቀሚሶች፣ ፋሽን በሆኑ በአበሻ ቀሚሶች ወደ እናንተ ይዤ መጥቻለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። አመት በዓልም ደርሷል። ያንን አስመልክቶ አዳዲስ የአበሻ ቀሚሶችን አስገብተናል ማለት ነው። በተቀመጠ link መሰረት ገብታችሁ በውስጥ መስመር ማናገር ትችላላችሁ። ሰላም ሰላም፣ ውድና የተከበራችሁ የዘሪቱ ሎፍ ዲዛይነር ቻናል ተከታታዮች፣ ውድና የተከበራችሁ ሰላማችሁ ባላችሁበት ቦታ ሁሉ የእግዚአብሔር ሰላም ይብዛላችሁ እያልኩኝ ዛሬም እንደተለመደ በአዲስ ቪዲዮ ወደ እናንተ መጥቻለሁኝ። እሱም በአዳዲስ ፋሽን ነክ የሆኑ በአበሻ ቀሚሶች ነው ወደ እናንተ የመጣውኝ። ቀሚሶች wow ናቸው። በጣም በጣም ማለት ይሄ ነው ማለት አልችልም። እናንተም ያው በቪዲዮ መልክ አይታችሁ የራሳችሁን አስተያየት አስቀምጡ። ማንኛውም አስተያየት ካለ በ comment አስቀምጡ እያልኩኝ የዛሬ መልእክቴን አስተላልፋለሁ። ዛሬ የተለያዩ አመት በዓልን አስመልክቶ አዳዲስ የአበሻ ቀሚሶች፣ አዳዲስ አልባሳቶች ገብተዋል። በውስጥ መስመር የፈለጋችሁትን የልብስ አይነቶችን መጠየቅ ትችላላችሁ። በተቀመጠ link መሰረት ልብሶች በጣም ነው የሚያምሩ፣ በጣም በጣም ነው የሚያምሩ። ስለዚህ ለአመት በዓል እየገቡ ነው ያሉት አዳዲስ የሀበሻ ቀሚሶች። በዛም ባሻገር ማንኛውም አይነት አልባሳትንም እንሸጣለን። እሱንም በቅርቡ ይዤ እመጣለሁ ለማስተዋወቅ። ስለዚህ በዚህ example የተለያዩ የሀበሻ ቀሚሶችም የተለያዩ የአልባሳት አይነቶችንም አስተዋውቃለሁ ማለት ነው። እናንተ ደግሞ share፣ like፣ subscribe በማድረግ አበረታቱኝ። የምታበረታቱኝ ውድ የሀገሬ ልጆች፣ ውድ የሀገሬ ሕዝቦች እጅግ አድርጌ አመሰግናለሁ። ምክንያቱም እያበረታታችሁ ነውና ያው ምንድን ነው ብድር መላሽ እግዚአብሔር ነው እንጂ ሰው አይደለም። እና ብድራችሁን እግዚአብሔር ይመልሳላችሁ። በውስጥ መስመርም ብዙ የምትገዙኝ አላችሁ፣ እጅግ አድርጌ አመሰግናለሁ። አስተያየትም የምታስቀምጡ አላችሁ፣ አመሰግናለሁ። ከስህተቴ ለመማር ዝግጁ ነኝ። ማንኛውም አይነት ስህተት ያለብኝ ነገር ካያችሁ ወይም ከሰማችሁ በ comment አሳውቁኝ። እኔም ያው ጊዜ ባገኘሁት ሁኔታ አጋጣሚ comment ኣችሁን አነባለሁን ማለት ነው። እያንዳንዱ comment ን አነባለሁ። ጊዜ እንትን ቢረዝምብኝም አነባለሁኝ። ያለፈውንም እንትን አድርጌ ገብቼ ፈልጌ አንብቤ በእንደዚህ ቪዲዮ ስሰራ ደግሞ መልስ እሰጣለሁኝ ማለት ነው። እና ብዙዎቹ እያበረታታችሁኝ ነው፣ ብዙዎቹም እየገዛችሁ ነው። ደጋግ ኢትዮጵያኖች እግዚአብሔር ዘመናችሁን ይባርክ። ባላችሁበት ቦታ ሁሉ እግዚአብሔር ደግሞ ይጠብቃችሁ፣ ከክፉ ነገር ሁሉ ይሰውር እና ቅንነታችሁን ቀጥሉበት። የሚያዋጣው ቅን መሆን ነው፣ መልካም መስራት ነው። ሌላ በዚህ ምድር ላይ ምንም አይነት ትርፍ ነገር የለም። ትርፍ ያ ነው፣ ለሰው መልካም ማሰብ፣ ንጹሕ ልብ መኖር እና ይሄ ነው እረፍትም ለሰውነታችን የሚያስገኘው። እና ስለዚህ መልካም የሆናችሁ ቅን ቅን የሆናችሁ ኢትዮጵያውያኖች እጅግ አድርጌ አመሰግናለሁ። አሁንም አበረታቱኝ። ከእናንተ የሚጠበቀው ምንም ነገር አይጠበቅም። ስራዬን እንዳሳድግና ወደ ትልቅ ደረጃ እንድደርስ share፣ like፣ subscribe በማድረግ እና ማንኛውም አይነት ስህተት ካለብኝ በውስጥ መስመር ገብታችሁ በ comment በመጻፍ ወይም በተቀመጠ በቴሌግራም link የዋትስአፕ link አስቀምጫለሁ በዩቱብ description box ላይ። በዛም ላይ የራሳችሁን አስተያየት ማስቀመጥ ትችላላችሁ። እኔ ልጃችሁም ነኝ እህታችሁም ነኝ እና ሁሉም ነገር ነኝ እና ወደ ሚዲያ የመጣሁበት የራሴ የሆነ ምስጢር ስላለ ነው ወደ ሚዲያ የመጣው እንጂ ማንኛውም አይነት ሰው ከመሬት ተነስቶ ወደ ሚዲያ የሚመጡም አሉ። Example የሚሳደቡ አሉ፣ ብዙ ነገር የሚሆኑ አሉ። እኔ ግን ከእንደዛ አይነት ውስጥ አይደለሁም እና ያው ወደፊት ደግሞ በሰፊው በሌላም ቻናል እየሰራው ስለሆነ ወደፊት በሰፊው ልመጣ እችላለሁኝ። ስለዚህ ዛሬ ይዤላችሁ መጣሁኝ ለሰርግም የሚሆን ለተለያየ ለባህል ዝግጅትም የሚሆን የአበሻ ቀሚሶችን እናሰፋለን፣ እናዘጋጃለን። ምንም አይነት ባህል ሲኖራችሁ፣ ምንም አይነት ዝግጅት ሲኖራችሁ በውስጡ መስመር አዘጋጁ። በተመሳሳይ ዲዛይን በሆነ የአበሻ ቀሚሶች ወይም ማንኛውም አይነት አልባሳት የምትፈልጉ አልባሳት ካለ መልኩንና የራሳችሁን የስፌቱን ቁጥሩን በውስጥ መስመር በተቀመጠ በዩቱብ description box ላይ በቴሌግራም link ኤ ላይ ገብታችሁ ማስቀመጥ ትችላላችሁ። በዛ መሰረት ደግሞ እናንተ የምትፈልጉትን ማንኛውም አይነት አልባሳትን አሰፍተንም ከሆነ የተዘጋጀውን የምትፈልጉ ከሆነ በምትፈልጉበት በፍላጎታችሁ መሰረት እናዘጋጃለን ማለት ነው። እናንተ ብቻ ገብታችሁ ያንኛውም አይነት ፍላጎታችሁ መጠየቅ ነው ያለባችሁ። እና ዛሬ ትንሽ ደግሞ እመመ ብሎኛል፣ ድብርብር ብሎኛል። ግን ግዴታ ቪዲዮ ሰርቼ መልቀቅ ስላለብኝ አመት በዓልም ስለደረሰ ያንን ያው በታመምኩበት በደንብ ብዬ ተነስቼ ነው አሁን እንደዚህ ቪዲዮ እንትን እየሰራ edit እያረኩት ያለሁት። እና ያው ዝም ብዬ edit እያረኩት ያለሁት እንጂ በደንብ edit አላረኩም። ምክንያቱም ትንሽ ውስጤ እንትን ታሟል። በዚህ አጋጣሚ እግዚአብሔር ይማርሽ በሉኝ ቪዲዮ የምትሰሙ ማለት ነው። እና ስለዚህ ተመስገን ስለ ሁሉም ነገር። እና ዛሬ በጣም የሚያምር የአበሻ ቀሚስ እና አንድ ቀን እኔም ለብሼ በቪዲዮ ወጥቼ ያሳያችኋለሁ ብዬ አስባለሁ። በጣም የሚያምሩ የአበሻ ቀሚሶች ነው በአሁኑ ሰዓት እየመጡ ያሉት። የሚሰፋ ሰው ግን እጅግ ይባረክ ብያለሁኝ። ምክንያቱም እንደዚህ የሳምሮ አንድ ሰው ልጅ እኮ ጥበቡ የተለያየ ነው። እግዚአብሔር ይመስገን የሁሉም ሰው እንትን እግዚአብሔር የሚሰጠው ስጦታ አይገናኝም። ሁሉም ሰው ስጦታው ለየብቻ ነው እና ጥበበኞች ስለበዛን በሀገራችን እግዚአብሔር ይመስገን። ለሀገራችንም ደግሞ እግዚአብሔር በአራቱም ማዕዘን የራሱን የሆነ ሰላሙን ያወርድልኝ እያልኩኝ ዛሬ የተለያዩ የአልባሳት ቀሚሶችን ነው ይዤ የመጣውኝ ባህልን በማስመልከት። እናንተም ደግሞ በውስጥ መስመር እንደምትጠይቁኝ ተስፋ አደርጋለሁ። ማንኛውም አይነት ልብሶች ካሉ እዚህ ውስጥም ከሌለ፣ ማለት ይሄ ለ example ነው፣ ለምሳሌ ያህል ነው እንደዚህ ማስተዋውቀው። እናንተ የምትፈልጉትን ማንኛውም አይነት የአበሻም ቀሚስ ማንኛውም አልባሳትም ይሁን እናንተ የምትፈልጉትን የአልባሳት picture ኡን shoot አድርግታችሁ በተቀመጠ በ YouTube description box ላይ ገብታችሁ link የቴሌግራም link ስለተቀመጠ በዛ በቴሌግራም link ላይ ገብታችሁ ማንኛውም አይነት የልብስ አይነቶችን picture ኣቸውን በውስጡ መሰረት አስቀምጡ። በዛ መሰረት የፈለጋችሁትን የልብስ አይነቶችን ወይም ተሰፍተውም የተዘጋጁ የምትፈልጉ ነገር ከሆነ፣ ያ ተሰፍቶም የሚሰፋም ነገር ከሆነ በራሳችሁ ፍላጎትና ምርጫ እናዘጋጃለን። ደግሞ በታማኝነት ባላችሁ ያላችሁበት አገርም እናደርሳለን ማለት ነው፣ የትኛውም ሀገር ማለት ነው። እና እናንተ ብቻ የዘሪቱ ሎፍ ዲዛይነር ቻናልን ምርጫ አርግታችሁ ቤተሰብ ሁኑ እያልኩኝ ከወዲሁ ጋብዛለሁኝ። ቤተሰብም የሆናችሁ በድጋሚ እጅግ አድርጌ አመሰግናለሁ። ምክንያቱም ውጤቱን እያየው ነው እና እግዚአብሔር ይመስገን። ደጋግ ኢትዮጵያኖች ለካ አለን በየቦታውና ለክፉዎችም ደግሞ እግዚአብሔር ልቦና ይስጣቸው። ሌላ የሚባል ነገር የለም አይደል እንዴ? ለክፉዎችም እግዚአብሔር ልቦና ይስጣቸው ነው የሚባለው። ስለዚህ ዛሬ በእንደዚህ ሁኔታ የአበሻ ቀሚሶች አዳዲስ ፋሽን የሆኑ የአበሻ ቀሚሶች መጥተዋል ማለት ነው። በጣም ነው የሚያምረው፣ wow ነው እና በውስጥ መስመር ጠይቁኝ። ይሄ ልብስ እንዳያመልጣችሁ፣ ቢያንስ በአመት አንዴ መልበስ አለብን። በተለይ ደግሞ የአበሻ ሴቶችን ሴት የሚያደርገው የአበሻ ቀሚስ ወይም ከሱሪ ይልቅ ቀሚስ ነው የሚያምርብን እኛ። እና እንዴት ቀሚሱን ደግሞ ቀሚስ ነው የአበሻ ቀሚስ ነው ብሎ የፈለሰመና ሀሳቡን ያመጣ ሰው ነው የገረመኝ። ግን እግዚአብሔር ይባርከው። ማን ነው እንደዚህ ቀሚስ ብሎ ፈልስሞ ቀሚስ ስያሜ አውጥቶ ላበሻ ይሄ ነው ብሎ ቀሚሱን ራሱ ወደ ኢትዮጵያ ማለት አንዳንድ ጊዜ የሰው አፈጣጠር በጣም ነው የሚገርመኝ። ሰው በጣም የሚፈላስመው እና እኔስ የቱ ጋር ነው ያለው ታዲያ? ሰው እንደዚህ ተፈላስሞ እንደዚህ አይነት ፈጠራ ከቻለ እና ሰው ብዙ ነገር እየሰራ ነው። አንዳንድ ጊዜ እኔስ ምንድን ነው የምፈላሰመው? እኔስ ምንድን ነው አዲስ ነገር ይዤ በራሴ ሙያዬ፣ በራሴ ሀሳብ፣ በራሴ ሁሉ ነገር ችዬ የሆነ ነገር የምፈጥረው ነገር ምንድን ነው? ዝም ብሎ እንትን ነው እንዴ ሰው የፈጠረውን ማስተዋወቅ እና ብርም ብቻ ማግኘት ነው ስራዬና ሆኗል። እስቲ እኔ ባላደርገው ልጆች ሊያደርጉ ይችላሉና ስለዚህ ዛሬ ወደ ገደለው ልግባ። በጣም የሚያማምሩ የአበሻ ቀሚሶች አሉ። በውስጥ መስመር አናግሩ የፈለጋችሁትን አይነት ልብሶች፣ አልባሳቶች አሉ። በዛም ባሻገር ደግሞ እጅ ስራም በሌላ ቻናል ይዤ ልመጣ ነው። እዚህ ቻናል ላይ የተለያየ አይነት ነገር ካስተዋወቅኩ ጥሩ አይመጣም ለቻናል። እና አንድ ነገር በአንድ ቻናል የሆነ ተመሳሳይ ነገር ነው ማስተዋወቅ ያለባችሁ። አንድ አሁን ልብስ ማስተዋወቅ ነገር ከሆነ ብቻ ልብስ ነው። የምክር አገልግሎት ማድረገው ነገር ከሆነ ደግሞ የምክር አገልግሎት በሌላ ቻናል ነው እንጂ ድብልቅልቅ ያለ ነገር ከሆነ እንትን ትንሽ ጥሩ አይደለም ይባላል ቻናሉ። እና ስለዚህ የእጅ ስራዎችንም እሰራለሁኝ። አልጋ ልብስ አለ፣ የተለያየ የዳንቴል አልጋ ልብሶች አሉ፣ የቦርሳዎች አሉ፣ አልባሳቶች አሉ። የእጅ ስራም እንሰራለን ማለት ነው። እናንተ ብቻ በተቀመጠ ስልክ መደወል ትችላላችሁ፣ ወይም በተቀመጠ በቴሌግራም link box ላይ፣ በ YouTube description box ላይ የቴሌግራም link ን አስቀምጫለሁ። በዛ ላይ በውስጥ መስመር ገብታችሁ መጠየቅ ትችላላችሁ። ማንኛውም ሀሳብ፣ ማንኛውም አስተያየት ቤታችሁ ቤቴ ቤታችሁ ነው፣ ቤታችሁ ደግሞ ቤቴ ነው እና ቤቴ ክፍት ነው። የፈለጋችሁትን አስተያየት ጻፉልኝ። መጥፎም ይሁን ጥሩም ይሁን እና አስተያየት የምትሰጡ ነገር ከሆነ ስህተቴንም እዚህ ጋር እርሚ፣ በዚህ ጋር ታስተካክል የምትሉም ነገር ካለ ዝግጁ ነኝ እያልኩኝ የአበሻ ቀሚሶች ይላል ዛሬ በጣም የሚያማምሩ የሚያማምሩ wow wow የሚያስብል የአበሻ ቀሚሶችን ይዤ የመጣሁኝ። ስለዚህ ይህንን ልብስ በባህል ቦግ ብልጭ ብላችሁ፣ አንዳንድ ጊዜ ደግሞ አዳዲስ ልብሶች ስንለብስ እኮ እድሜ የሚጨምራል የሚባለው ነገር ከደስታ የተነሳ እውነት ነው መሰለኝና እና ልበሱ። እዚህ ምድር ላይ እስካለን ያው ከራስ በላይ ነፋስ የሚባል ነገር አለ። ቅድሚያ ራስን ማስደሰት ነው። ለማይሞላ ምድራዊ ሕይወት ብለን ያው ራሳችን አብዛኛው ሰዎች ከኔም ጭምር ራስን ከማስደሰት የምናቅደውን እቅዶችን ግብ መምታትን የምንመርጥ ሰዎች አለንና ቅድሚያ ራስን ማስደሰትን የመሰለ ነገር የለም። ስለዚህ የተለያዩ ደግሞ በዚህ አጋጣሚ ደግሞ ማስታወቅ የምፈልገው ነገር የብሔር ብሔረሰቦች ልብሶችን እናሰፋለን። ማንኛውም አይነት የብሔር ብሔረሰቦች ልብሶችንም በተመሳሳይ color እና በተመሳሳይ ዲዛይን እናሰፋለንም። የተሰፋውን የምትፈልጉ ነገር ከሆነ፣ እናንተ ማንኛውም አይነት የብሔር ብሔረሰቦች ልብሶች የምትፈልጉ ነገር ከሆነ በውስጥ መስመር ያ የምትፈልጉትን የልብስ color ን እና የምትፈልጉትን የ size ልኬታችሁን በ YouTube description box ላይ በተቀመጠ ቴሌግራም link ላይ ገብታችሁ በውስጥ መስመር ፎቶውን ወይም picture ኡን በመላክ እናሰፋለን ማለት ነው። እና እንደነገርኳችሁ ደግሞ አሁንም ማስታወቅ የምፈልገው፣ ሁሌ ማስታወቂያ በዛውባችሁ፣ ማንኛውም ሀገር እናደርሳለን። የማንኛውም ሀገር እናደርሳለን። በውስጥ መስመር ጠይቁኝ። እየጠየቃችሁም እየገዛችሁም ያላችሁ እጅግ አድርጌ አመሰግናለሁ። እና ለሌላው ደግሞ ለሚፈልገው ሰው በውስጥ መስመር share አድርጉ እናንተም ይሄንን ቻናል እላችኋለሁ ቤተሰቦቼ። ዛሬ በጣም የሚያማምር የአበሻ ቀሚሶችን ነው ይዤ የመጣሁኝ። ሾፋኖች አሉ፣ አልጋ ልብስ አለ፣ መጋረጃ አለ እና whatever የሌለ ነገር የለም። አጠቃላይ ዘሪቱ ሎቭ ዲዛይነር ቻናል ማንኛውም አይነት የአልባሳቶች እና የተለያዩ የእቃዎችን የሚያስተዋውቅ ቻናል ነው። አበረታቱኝ ያልኩኝ
አበረታቱኝ እና በአክብሮት ጠይቃችኋለሁ ማለት ነው። የተለያየ የአልባሳት አይነቶችን ነው ማስተዋውቀው። የተለያየ አልባሳቶች አይነት እንሸጣለን። ብቻ የሀበሻ ቀሚስ አይደለም። በዚህ እግረ መንገዱ ማስተዋወቅ የምፈልገው አልጋ ልብስ፣ መጋረጃ እና ማንኛውም አይነት አልባሳቶች የምትፈልጉ ነገር ከሆነ በውስጡ መስመር አናግሩን፣ እናቀርባለን ማለት ነው። እናንተ በምትፈልጉበት በፍላጎታችሁ መሰረት ማለት ነው። በሌላ ቻናሌ ደግሞ የቤት እቃዎችን ይዤ እመጣለሁኝ። የቤት እቃም አለ፣ ለብፌ የሚያስፈልግ የተለያየ ዘመናዊ የሆኑ እቃዎችን እናስመጣለን ከተለያዩ ሀገራት እና እኔ ካለሁበትም ሀገር የተለያዩ የእቃ አይነቶች አሉ። እነሱንም በሌላ ቻናል ይዤ እመጣለሁኝ። ዘሪቱ ሎቭ ዲዛይነር እንዳስተዋወቅኩ ብቻ የአበሻ ቀሚስ አይደለም የምናስተዋውቀው፣ ብዙ የአልባሳት አይነቶችን ነው የምናስተዋውቀው። ዛሬ ይዤላችሁ የመጣሁኝ በተለያየ ለትምህርት ቤት፣ ለተለያየ ወደ ውጭ ለመዝናናት ስትወጡ የሚያምር ጫማ አለ፣ የሚያምሩ ሱሪዎች አሉ፣ quality ያቸው የተጠበቀ ምርጥ ምርጥ የሆኑ ደግሞ ፍስታኖች፣ ሾርቶች አሉ። ስለዚህ ዛሬ ይዤላችሁ የመጣሁኝ እኔ ዘሪቱ ሎቭ ዲዛይነር ቻናል ነኝ እና እንደምትወዱ ተስፋ አረጋለሁ። የተለያየ የአልባሳት አይነት እኛ ጋር አለ። በውስጥ መስመር በተቀመጠ በቴሌግራም link ገብታችሁ የፈለጋችሁትን አይነት ጥያቄ መጠየቅ ትችላላችሁ። እና የዋትሳፕም link አለ በዩቱብ description box ላይ። ስለዚህ በዛ መሰረት ማንኛውም አይነት አልባሳት የምትፈልጉ ነገር ካለ በውስጥ መስመር አናግሩን፣ ጠይቁን። እኛም የፈለጋችሁትን አይነት ጥያቄ comment ኣችሁን ማንበበን ይሁን በቴሌግራም በውስጥም የጠየቃችሁ ጥያቄ እንመልሳለን። ዛሬ የነበረኝ ቆይታ ይህንን ይመስላል። እንደተለመደ ውዷን እናት ኢትዮጵያ ሀገራችን እግዚአብሔር ሰላም ያርግ።
እግዚአብሔር ሰላም ያርግልኝ እያልኩኝ ዛሬ የነበረኝ ቆይታ ይህንን ይመስላል። ማንኛውም አይነት ጥያቄ ካለ በውስጥ መስመር ጠይቁኝ። ስለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። የዘሪቱ ሎቭ ዲዛይነር ቻናልን ከወደዳችሁ like፣ subscribe፣ share በማድረግ አበረታቱኝ።
አዳዲስ ነገሮችን ይዤ እመጣለሁ ማለት ነው። ዛሬ ይዤ የመጣሁላችሁ የተለያዩ የአልባስ አይነቶች፣ ልብሶች አይነቶችን ይዤ የመጣሁኝ፣ ለባህል የሚያስፈልግ ልብሶችን፣ ውጭ ስንወጣ የተለያዩ አይነት ልብሶችን ይዤ የመጣሁ እንደምትወዱት ተስፋ አረጋለሁኝ። በጣም የሚያምሩ quality ያቸው የተጠበቀ ማንኛውም አይነት የልብስ አይነቶችን በውስጥ መስመር ጠይቁ። ጥራት ያለ ልብሶችን ነው የምናቀርበው ማለት ነው። ወዳችሁና ፈቅዳችሁ like፣ subscribe፣ share ስለምታደርጉም እጅግ አድርጌ አመሰግናለሁ። ዛሬ የነበረኝ ቆይታ ይህንን ይመስላል። በቀጣይ ደግሞ በአዳዲስ ቪዲዮዎች እስከመጣ ድረስ፣ የሱሪ አይነቶችም አሉ። እስከመጣ ድረስ እግዚአብሔር በሰላም ሁላችንም ያቆየን። ዛሬ የነበረኝ ቆይታ ይህንን ይመስላል። Bye bye።